በነገራችን ላይ የሰርጉ ቀን ያው እኛም እዛው ነው ያደረን። ምክንያቱም መሸ፣ 4 ሰዓት ሆነ እነሱ እስከሚሄዱ ድረስ፣ ሙሽራዋ እስከምትሄድ ድረስ። ከእሷ የሚበልጥ ነገር ስለሌለ መሬት ላይም ቢሆን እንደዚህ ተኝተን አደረን ማለት ነው። ከእሷ የሚበልጥ የለም።
ውይ፣ እንዴት አደራችሁ ውድ የሀገሬ ልጆች፣ እንዴት አደራችሁ? በዚህኛው ዘድ መሰለኝ ይሄ ጨለማ ነው። ደግሞ ውሻው እንዳይመጣብኝ፣ ውሻው እንዳይመጣብኝ። እንዴት አደራችሁ? አድረናል። በነገራችን ላይ አድረናል። ምክንያቱም ሚዜዎቹ የመጡት ለ12 20 ጉዳይ ሲሆን ነው። ከዛ መጥተው በልተው ጠጥተው ዘፍነው ከዛ ደግሞ እሷን አንሰጥም ተባሉ። ብዙ ጊዜ ጨፍሩ ልፉ ምናምን ተባሉ። ከዛ ወደ 1 ሰዓት ተኩል ምናምን ሆነ ማለት ነው። እሷ እንኳን ሳትመረቅ ማለት ነው። ከዛ በኋላ እሷ ተመርቃ እሷን የወሰዷት 4 ሰዓት ነው። 4 ሰዓት በኢትዮጵያ በጨለማው 4 ሰዓት ማታ ማለት ነው። ስለዚህ እኔ ደግሞ እሷ ሳትመረቅ የእሷን ሁኔታ ሳላይ፣ ማጫ እንዴት እንደሚመቱ፣ ማንም ሰው ስለሌላቸው፣ አባት ስለሌላት፣ እናትየዋም ያው እንደምታዩት ናት፣ ምስኪን ናት። ማንም ሰው ስለሌላት እንዳያጭበረብሯት፣ እንዳያታልሏት። እናትየዋ ሁለት መሬት አላት። ስለዚህ መሬቱ ግን የረባ እህል አይወጣው፣ ምክንያቱም ደህና ገበሬ ስለማይዘው ማለት ነው። እና እንዳያጭበረብሯት፣ በከብት መሬት ማጫ እንዳይመቱባት፣ እንዳይሸውዷት ብዬ መሄድ አልፈለግኩም ወደ ቤት ማለት ነው። ስለዚህ እዚሁ አደርኩኝ። ያደርኩት ከጎረቤት ነው። ማደር አይሁን በጣም እየጎረበጠ ብታየው ምን በቃ ምንም እግዚአብሔር ይመስገን ብቻ ለምንም ከሱ አይበልጥም በሚለው እንደማንም እየተቸጋግሬ ለደረ እንቅልፍ ሳይዘኝ ነው ያደርኩት። በእርግጥ አይመችም፣ እንግዲህ ይጎረብጣል። መሬት ላይ ነው የተኛሁትኝ እና አደርኩኝ ማለት ነው። አደርኩኝ እኔ ብቻ ሳልሆን እናትና አባቴ ሁላ ነው ያሳደርኳቸው። ምንም ማድረግ አልችልም። ያው አባቴ ትንሽ እሱ ብዙ ቁጭ ብሎ ነው ያደረ። እኔ ይሻላለሁ እንደውም። እሱ ምንም አይነት የሚጎረብጥ ነገር ካገኘ እንቅልፍ አይዘውም። እኔና እናቴ እንኳን ትንሽ ተኝተናል እና አደረን። አሁን ብቻዋን ናት፣ ማንም ሰው የላትም። ከእሷ ፊት ማውራት አልፈልግም። ለነገሩ በኋላ ድምጽ ጨምርበታለሁ እንጂ ብቻዋን ናት። በቃ አሁን ማንም ሰው የላትም። የኔ እናት እንደው እንዴት እንደምትሆን አላውቅም። አሁን እስኪ ወደ እነሱ ቤት እየሄድኩ ነው። ቆይ ላሳያችሁ ያለው አሁን ቤት ኦይ አሁን ወደ እነሱ ቤት ደረስኩ። እንግዲህ ልጅቷ ጥላት ሄደች፣ ብቻዋን ነች። እንደው ፈር ለብላለች። አይ ወጥ እየሰሩ ነው መሰለኝ። የተወሰነ እንግዳም አለ እንግዲህ እዚህ።
እሺ ያው እናቴ እዚህ ናት። እሷ በጠዋት ነው የተነሳችው። አባቴም እንደዛ በጠዋት ነው የተነሳ። እኔ ነኝ ትንሽ 1 ሰዓት የተነሳሁት እንጂ እነሱ 12 ሰዓት ምናምን ነው የተነሱ። ከእሷ ሄዱ ከታች ማለት ነው።
ወጥ እየተሰራ ነው። ቁርስ ለመሰለኝ እንግዲህ ቁርስ በልታችሁ ሂዱ ብለውን ቡና ይፈላል፣ ቁርስ ይሰራል። እንግዲህ እንዴት አደርሽ? መልካም አየው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት አደራችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በነገራችን ላይ በጣም ጉንፋን ይዞናል ሁላችንም። ኢትዮጵያ ውስጥ ጉንፋን ተሰራጭቷልና ይቅርታ ይደረግልን ድምጻችን።
እንግዲህ ቁርስ ልንበላ ያው እንጀራ ይዘናል። አርጉልኝ ለኔ ወጥ። አዎ እሺ። ሀመረቁ ነው ማረግ ለኔ። እሺ።
ደስ ሲል ግን ፍየል እንትን ውሻው ራሱ። እሺ።
እሺ አሁን የእሷ የሆኑ ሰዎች ሁለት ወንድሞቿና አንዲት የሩቅ ዘመድ እና የራሷ ልጅ ማለትም የሩቅ ዘመዷ ልጅ ማለት ነው ያለችው።
እንጂ አሁን ሁላችንም እንሄዳለን። አሁን ቁርስ በልተን ጠላ ጠጥተን ሁላችንም እንሄዳለን። እዚህ የምትቀረው የሩቅ ዘመዷ ብቻ ናት። ባይሆን ዛሬን አብሬያት ልደር አለች። እንግዲህ እሁድ ነው ሰርጉ፣ ሰኞ አብራት አደረች። ዛሬ ማታ አብሯት የሚያድር የለም። እንግዲህ ዛሬ ማክሰኞ ነው ቀኑ። ዛሬ አብሯት የሚያድር የለም እና እንደው ምን እንደማደርግ ግራ ግብት፣ እንደው አንጀቴ እየተቆረጠ ነው የሚሄደው ሁሉ መሄድ አይሆን። ምክንያቱም እዚህ ብቻዋን ጥሎ መሄድ ይከብዳል በጣም። ምንም በዚህም ሰው የለም፣ በዚህም ሰው የለም። እንደው የተሻለ ቤትም እንኳን በሆነ ቢያንስ እንኳን በሩ እንኳን በደንብ የሚዘጋ በሆነ፣ ይሄንን በእንጨት ጎሰም አድርገውት የሳር ቤት በር ምንም ዋጋ የለውም። ብቻ እስቲ እንግዲህ የሚሆነውን በሙሉ አደርጋለሁ። እንግዲህ እናንተም የምትሰጡትን አስተያየት እናያለን። እንዲህ ቢሆን እንዲህ ነው ሀሳብ ብትሰጡን። አንዳንዴ በሚሆን በሚፈጠሩ ነገሮች ዞሮ ዞሮ እኛ እንትን ነገሮች ሲደራረቡ የሆነ በቃ እንትን ሀዘን ውስጥ ስትገቡ የሆነ ሀሳብ ሁሉ ይጠፋቸዋል። እና ስለዚህ እናንተ ደግሞ የምትከታተሉ ሰዎች ለእኛ መስታወታችን ናችሁና ይሄ ቢሆን ይሄ ነው የሚል ደግሞ እስኪ እናንተም ሀሳብ ስጡን እና ደግሞ ይህችን ጎጆ ቤት በቆርቆሮ መቀየር አለብን ብያለሁ። ትናንት በለቀኩት ቪዲዮ ላይ፣ የሰርጉ ቪዲዮ ላይ ስልክ ቁጥር ሰጥቻለሁ። በዛ ዋትሳፕ፣ ቴሌግራም እንዲሁም ቀጥታ መደወል ይቻላል። ያለውን ነገር መወያየት እንችላለን ማለት ነው። ውሻ እንጀራ ማሰጡት።
አድብቶ ነው የሚመጣ።
አዎ፣ ያየው ሳብ እያለ።
አዎ።
ጠላ ምንጠጣ እንጀ ቁርስ ምንብላ። አሁን ቁርስ በልተን ልንሄድ ነው እኛ ወደ ቤታችን፣ ወደ ሀገራችን ልንሄድ ነው። የበርበሬው ቅመም፣ በርበሬው ግን በጣም ገራሚ በርበሬ ነው። በባዶ ራሱ ሲበላ እንዴት ነው የሚጣፍጥ! ኧረ ሞልቶ አተረፈው እንጀራ ሰጡት። እሺ ክቡራን ተመልካቾች፣ እናንተ እንዳላችሁት እናትና አባቴን ከነዚህ እናትና አባት በመፈጠሬ በጣም እድለኛ ነኝ። ምክንያቱም የማያውቁ ሰዎች እንደዚህ እንደዚህ ብዬ ነገሮች ተነገርኳቸው ብቻ ገጠር ድረስ እናት አባቶች ተከትለውኝ በመምጣታቸው፣ አባቴ ፈታኝ ነበረ፣ መምህር ነው፣ ሰኞ ፈታኝ ነበረ። ግን ቢሆንም እንደው አስፈቅድና እኔ ከዚህ የሚበልጥ ነገር የለም፣ ሌላ መምህር እንዲፈትንልህ አድርግ ብዬ ነው አባቴን ይዤ የመጣሁትኝና እሺ ብለው አክብረው በመምጣታቸው እናትና አባቴ ትልቅ ክብርና ምስጋና በእኔ በኩል ልገልጽ እፈልጋለሁ፣ ለእናቴና ለአባቴ ማለት ነው።
አዎ ይሆናል። ዝም ነው አሁን።
አዎ።
በእሷ እንትን አስሞል።
አንተ እዚህ አድርግ፣ ዝም ብለህ ያህል ጥጋቡ እስቲ ስለዚህ አድርግለት። እንጀራው ወደቀ። እዚህ አድርግለት።
እንጠጣ እንጠጣ። ሴትየዋ ማጣቷ ነው እንጂ ሴት ናት። አቤት በርበሬው እንዴት እንደሚጣፍጥ፣ አቤት ጠላው፣ አቤት እንጀራቸው የዳጉሳና የጤፍ እንጀራ አቤት እንዴት እንደሚጣፍጥ፣ አቤት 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 አቤት! ሴት ናት ሴት። እንጀራው ሁሉ ተርፏል፣ ጠላው ሁሉ ተርፏል። በቃ ሁሉ ሙሉ ሁሉ ዝግጁ ነበር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የኔ እናት በጣም ሴት ናቸው። ሴት የሆኑ እናት ናቸው። ከማጣቷ በቀር ጎደሎ የላትም።
ቆላ እኮ እንደ ከተማ ማለት ነው።
አዎ እንግዲህ እናትህ ያታውጣው ተው፣ ለማን ነው ለማን ነው? ተው፣ ለእነሱ እንጀራ ላስጣቸው።
በሉ ደህና ዋሉ፣ ደህና ዋሉ። እሺ ደህና ዋሉ። ኧረ ታዲያ ኧረ እንግዲህ ተዋት፣ ቀስ አትጠጣ። ኧረ እኮ አንቺ እንዳያምሽ ሽው አታርጊ፣ ሽው አድርገሽ ሽው እንዳትይ እናቴ እ
እድሜሽን ዘለቅ።
አሜን አሜን።
ደግሞ ወልደሽ ደግሞ አንቺ ልጅ ደግሞ አበባ የምታዩ።
አሜን።
ከፍ ያርግሽ።
አሜን አሜን አሜን።
እናንተ ላይ ነው እንዲህ ያለም የለም። አንቺ
ባይ በበላም አልወፍርም።
ኧረ
እሺ።
አዋል መላ እያላችሁ ነው እንጂ።
እሺ።
ይህች እንደዚህ ይኸውልሽ አሁን ውጫ ስራ እየደረቀኝ ናቸው።
ሰራት ሀሳቡ
ባዷችሁን ዝም ብላችሁ ሸር ትላላችሁ፣ እየደረቃችሁ ማለት ነው።
ልክ ነው። እንደ ጫማዋን ብለብስ ምን አለበት? አይ ሴትዮ።
አይ መልካም አየሁ ጫማውን
ያልቅብኛል እያለ አንቺ
ያልቅብኛል።
ያልቅብሽ እገዛልሻለሁ አልኳት ቢጨንቀኝ።
አበባዋን ያሳያችሁ።
እንግዲህ ሁሉ ጠላውም ምርጥ ነበረ። እንጀራውም ይኸው ተርፏል፣ ተሰጥቷል። ውስጥም አለ። ሁሉም ትርፍርፍ ያለ ነበረ። እግዚአብሔር ይመስገን። ደህና ዋሉ። አይዞሽ እንግዲህ አይዞሽ። መቼም እንደሚሆን ማድረግ ነው እንግዲህ። ታተናል። ቁጭ በይና በስነ ስርዓት ብይ። አራት በላነ ጠጣነ ይበቃናል። እንግዲህ ደህና ዋሉ። አዎ ደህና ዋሉ። ደህና ዋሉ። ደህና ዋሉ። እ ወደዚህ ያዥ።
ይኸው።
ኧረ ለሰው እንኳን ሰጠናት።
አንድ 200 ስጣት ና እኔ ትምህርት አለው ትምህርት አለኝ።
ትምህርት የሌላችሁ ዋሉ።
አረ ቅራሪ ጠጡ፣ ስራ አስቀምጦና ጠጡ ቅራሪ። ዝም ብለሽ
ሽሮ እንትን ሽሮ የሚያስፈልግሽ ከሆነ በርበሬው
ተቀበያ። ዝም ብለሽ አንቺዬ ሰደውልሻል። ተቀበይ። የሰጡሽ እኮ ነው። ተቀበይ ዝም ብለሽ። ኧረ ቸኩለናል።
እናንተ ተባረኪ ብለሽ ተቀበይ።
አዎ። አዎ ቢሆንም ተይው።
እሷን ያኑርልሽ።
እና ይኸው መልካም አየሁ። እነዚያን ለሀገራችሁ መልሳችሁ ባያቸው፣ ለሀገራችሁ መልሳችሁ እግዚአብሔር ይስጥልኝ ብለሽ እነዚያን
አዎ እነሱ አያቸዋት። ሴትየዋ የድሃ ኩሩ፣ የሰው ገንዘብ የማትፈልግ የድሃ ኩሩ ማለት እች ሴትዮ ናት። ገንዘብ እንኳን ስሰጣት እንኳን በስንት መከራ የምትቀበሉ። ለዛ ነው ሽሮ፣ በርበሬ የሚያስፈልጉት ነገሮች ራሴ የምወስድላት ገንዘብ ስለማትቀበለኝ ነው። እና ይሄን ሁሉ ወጪ አወጣችሁ አወጣችሁ እና አልቀበልም ስትል አሁን እንኳን ለበርበሬ ነው የሰጠኋትኝ ማለት ነው። ሌላውን ደግሞ ማለት ይኸው እኔ ወደ ባህር ዳር ስለመለስ እስከዛ ድረስ በርበሬ እንዳይቸግራት፣ ለምን አሁን በሰርጉ በርበሬዋ ሙልጭ አድርጋለች። ሌላውን ደግሞ የሚያስፈልገው ነገር በሙሉ ደግሞ እዚህ ገዛዝቼ ለእናቴ ሰጥቼ በሰራተኛ አዘጋጅቼ ወስጄ አድርሼላት እመጣለሁ ማለት ነው።
አያችኋት አይደለ? ከራሷ አንደበት እንድሰሙ ብዬ ነው። ከራሷ የሰው ገንዘብ የማትፈልግ፣ እየራባት እንኳን ጠግቤያለሁ የምትል ምርጥ እናት ናት። መድኃኔዓለም ረጅም እድሜና ጤና ይስጣት። ሁልጊዜም ስቃን እንድትኖር የምንፈልገው መቼም ቢሆን ከጎኗ ነን ሁልጊዜም ሁሌም ማለት ነው። መቼም ከጎኗ ነኝ እኔም እናንተም ሁሌም። ይችን ሳር ቤት ደግሞ በቆርቆሮ እንቀይራለን። የሚያስፈልገው ደግሞ ቢያንስ እስከ 40,000 ብር ባለው ይበቃናል። ስለዚህ እስኪ ስልክ ቁጥር አስቀምጣለሁ፣ እንሰራላታለን። 40,000 ብር ማለት በጣም ቀላል ነው፣ በጣም ቀላል ነው። ቢያንስ እንኳን 10 ሰው እንኳን 5 5 ሺህ ቢያወጣ ሊሸፍነው የሚችል ነገር ነው ማለት ነው። ስለዚህ እስኪ እንችላለን፣ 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 እንሰራላታለን። እስኪ በሉ comment ላይ ማለት ነው። ስልክ ቁጥርም አስቀምጣለሁ። በዋትሳፕ በቴሌግራም እና ቀጥታ መደወል ይቻላል። ስልክ ቁጥር የመጀመሪያ comment ላይ pin አድርጌ ያስቀምጠዋለሁ። በዋትሳፕ በቴሌግራም እና በቀጥታ መደወል ይቻላል። የመጀመሪያ comment ላይ ስልክ ቁጥር አስቀምጣለሁ። እሺ እንግዲህ እየሄድን ነው፣ ጨርሰናል። ደህና ዋሉ በያ እንግዲህ።
ለሀገራችሁ ያብቃችሁ።
አሜን አሜን።
ቸር ዓመት በዓል ያውልልኝ።
አሜን።
ቅዱስ ባለ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ይስጥልኝ።
አሜን አሜን።
በዓለም በደስታ ያኖርልኝ።
አሜን።
በሰማይ ይመቻችሁ።
አሜን።
አፈ በላይ ያውልልኝ።
አሜን። በሉ እንግዲህ ደህና ዋሉ። አይዞሽ እንግዲህ እንደሚሆን እንደሚሆን ማድረግ ነው እንግዲህ።
ደግሞ አይዞሽ አይዞሽ ማለት ያለ በሌለ ድህነትሽ ዘመድ እንትን እያለ ቤቱን ጥለሽ ነይ አትበይ።
አዎ። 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 አዎ፣ ከምንም በላይ የእሷ ደስታ ይበልጣል። እንግዲህ
ቤት ቤት አትበይ እንጂ፣ ቤት እኮ የጋራ ነው፣ ለራሱ ሲል እንጂ ለሱ አይደለም።
ቢሆንም፣ አዎ፣ ቢሆንም አንቺ
ጣብሽ ንዴቱ ማኖርም
እናትና አባትም እኮ እኔ ነኝ።
በሉ እንግዲህ ደህና ዋሉ። የሄድን ነው እንግዲህ ደህና ዋሉ። ኧረ እንደው ወዲያ እንግዲህ አዚች ጎጆ ቤት ብቻዋን ያሳዝናል። ብቻ አዚች ጎጆ ቤት እንግዲህ ብቻዋን እንደው እንዴት ነው የምትሆነው? የማ ከተማ ነው፣ ጎረቤት አለች ሴትዮ። ይሄ እኮ ምንም፣ ኧረ ይሄና የገጠርና ከተማ አንድ አይደለም በፍጹም። ማንም አይነካትም። ግን መቼስ እንደው ስንት አለ።
ከተማ ባለየ ሞልቷል።
እንግዲህ እየሄድን ነው ወደ ሀገራችን። ቋጥሪው ደግሞ እንትን ጫማ ልበሽ፣ ጫማ ልበሽ፣ በባዶ እግርሽ አትሂጂ። አይዞሽ። አንቺም እንግዲህ እስኪ ትንሽ እንዴት ደግሞ ስራ አለኝ ዛሬማ። አይ የኔ ስራ ምን እንደዚህ እንደዚህ የሚያስብል አይደለም። አዎ ኧረ ትናንት ማደር ነው። ትናንት እንኳን እናድርም ነበር፣ ውለገብ ነበር ብለን አስበን የነበረው። ያው እንግዲህ ማታ ሆነ ሙሽሮች ምናምን የመጣ
አንቺ ሆድ ምን የረባት?
መጣ መጣው።
እንጀራ ሞልቶ ጠላ ሞልቶ።
ይበቃናል። የተባረከ ሁሉም ሙሉ ሁሉም ዝግጁ ነበረ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንግዲህ እናንተ አብራችኋት ደሩ ዛሬ።
እኔ ሁሉ ልመጣ ነኝ።
ልመጣ እኮ ነው።
ይቺ ደግሞ እንደዚያው የምትበር ሁን አይደል? አሁን እናንተ በኋላችሁ ጥሩ፣ እሷ መቼም
ደህና ዋሉ።
እሺ እንግዲህ ደህና ዋሉ፣ ደህና ዋሉ። አይዟችሁ። እሺ ደህና ዋሉ። እሺ ኧረ ይሄ ያሳልፋ ቀስ ብለሽ።
ነገ በባጃጅ ነይ።
እንግዲህ ወደ ሀገራችን ጨረስን፣ እግዚአብሔር ይመስገን። ሰርጉንም ጨረስን፣ በላነ፣ ጠጣነ፣ ተጨፈረ፣ ተዘፈነ፣ ሙሽራችን ሰጠን። የሚያስጠላው ግን የሴት ሰርግ ሙዜዎቹ ከሄዱ በኋላ፣ ሙሽራይቱ ከሄደ በኋላ ቀዝቃዛ ነው። በጣም ነው የሚያስጠላው። የወንድ ሰርግማ እኮ ሞቅ ደመቅ ያለ ነው። እንደው እናትየዋን የምታሳዝነው እዚች አንቻቻ ቦታ ብቻዋን እዚች ሳር ቤት፣ ውይ እንደው አንጀት ነው የምትበላው። ትናንት እኮ በስመ አብ፣ ትናንት እኮ ሲጀመር የምትሰራውን አታውቁም። ሴትዮዋ ራሱ በጣም ደንግጣለች። ከዛ ሊወስዷት ሲሉ ምነግራት ነገር አለኝ እንደው ሂጅ አልነገርኳት ድርቅ መጀመሪያ ባልሰጠሽ ነው እንጂ ልጅሽን ምን ልታረጊያት ነው? ኧረ አሁን ለምን ነው ሙሽራው የሚወስዳት? ይቆይ ለምን ገና የሰዓቱ እንግዲህ 4 ሰዓት እኮ ነው የሄደችው። አርጋ ያሳዘነች ድንግል እንደው ወደ አሁን ሰው ጥሏት ሲሄድ እንግዲህ ብቻዋን ዛሬ እስኪ እህቷ አለች፣ ግን አሁን እንግዲህ ነገ እንዴት እንደሚሆን ከባድ ነው።
ነገ ብቻዋን እንግዲህ አሁን ከበድ።
ኧረ ወደ እንደው በጣም ነው የሚያሳዝነው ሁሉ ነገር። እግዚአብሔር ይሁናት እንግዲህ ጠባቂ መድኃኒዓለም ነው ብላለች። ሰው እንደሌለኝ አይቶ እግዚአብሔር ጠብቀኝ ብላለች።